ቢስሚላህ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። Brother ፈድሉ፣ እንኳን በሰላም ወደ ሙሃጅር አንሳር ሚዲያ መጣ።
ወአለይኩም ሰላም ረህመቱላሂ ወበረካቱ። ወንድም ጣሃ፣ እንኳን ደህና ቆየኸኝ።
እንዴት ነው?
ደህና ነው አልሐምዱሊላህ። በጣም ደስ ብሎኛል።
ቤተሰብ ሰላም ነው?
ሁሉም ነገር ደህና ነው አልሐምዱሊላህ።
ማሻአላህ። ልንወያይ የመጣ ነውና ነገር ጉዳይ ማለት ነው። ኡስታዝ ካሚል ሸምሱ የኢትዮጵያ ሙስሊሞች መፍትሄ አፈላላጊ ኮሚቴ መጥተው እዚህ አሜሪካ ነው ያሉት። አሁን ያሉት ዋሽንግተን ዲሲ ነው እና እሳቸውን አቀባበል ለማድረግ ነው ጉዳዩ ማለት ውይይቱ። እና ለ community ያችን ምንድን ነው የምታስተላልፈው መልእክት?
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ያው እንደሚታወቀው አብዛኛው ህዝብ ከኔ በላይ ያውቀዋል። ወንድማችን ካሚል ሸምሱ በኢትዮጵያ ሙስሊሞች ጉዳይ የመብት ጥያቄ ላይ በተደረጉ እንቅስቃሴዎች ላይ የኮሚቴው አባል የነበረና ጉልህ አስተዋጽኦ ያደረገ፣ ከዛም ደግሞ ብዙ መስዋዕትነት የከፈለ ወንድማችን ነው። በእውቀቱም፣ በዲን እውቀቱም፣ ከእስልምናም ውጭ ባለ እውቀቱ በጣም ብዙ ደረጃ የደረሰ፣ ብዙ እውቀት ያከማቸ ወንድማችን ነው እና አሁን በሌላ ጉዳይ የአሜሪካ መንግስት ጋብዞት ከሌሎች ሙስሊም community ዎች፣ ሙስሊም ማህበረሰብ ጋር ውይይት ሊያደርጉ ሰሜን አሜሪካ ይገኛል። ኢንሻአላህ በመጣበት እግረ መንገዱ ግን ሊዘይረን፣ አንዳንድ ነገሮች ላይ ልንወያይ ሚኒያፖሊስ ሚኒሶታ ይመጣል። የፊታችን እሁድ October 28 6 ሰዓት ላይ ተውፊቅ መስጂድ North፣ I think South ነው፣ አዲሱ ተውፊቅ መስጂድ South ይመጣል እና አብረን ተቀብለነው፣ አብረን እራት በልተን፣ አብረን ጀማዕ ሰግደን፣ በአንዳንድ በሙስሊሙ ማህበረሰብ ላይ ልናደርጋቸው ልንሰራቸው የምንችላቸው እቅዶች ላይ ተወያይተን፣ እኛም ይህንን አጋጣሚ ለመዘየራ፣ በጀማዕ ለመስገድ፣ ወንድማችን ለመዘየር አጋጣሚ እንድንጠቀምበት እና ሁሉም ሰው ሰዓትና ጊዜ አስይዞ በቦታው እንዲገኝ ጥሪ ለማቅረብ ነው። ያው በተለያየ መልኩ ተሰራጭተዋል። በዋትሳፕም፣ በቫይበርም፣ በዩቲዩብም አድራሻውና ቀኑ፣ ሰዓቱ፣ ቦታው በተለያየ ሚዲያዎች ተላልፏል። ኢንሻአላህ የእነኝን ሚዲያዎች ላይ ያለውን መረጃ በመጠቀም በቦታውና በሰዓቱ እንድትገኙልን እንጋብዛለን። አላህ የዛ ሰው ይበለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሳዘጋው ፈድሉ፣ አንተ እቅራ ውስጥ ነው የምሰራው። እግረ መንገድህን እቅራ ውስጥ አንተ activity ምንድን ነው?
እኔ እቅራ community ውስጥ ያው አንዳንድ ነገሮች volunteer አድርጋለሁኝ። ለጊዜው በጸሐፊነት በቦርድ ለጊዜው በቦርድ ጸሐፊነት አገለግላለሁ። ግን ዋናው እኔ እንደ community አባል የሚደረጉ ፕሮግራሞች ላይ በቀጥታ እንደ አንድ አባል መሳተፍ ነው። ደርስ አለን በሳምንቱ እሁድ ከ6 ሰዓት እስከ 8 ሰዓት የሚካሄድ። አሁን ሸርሑ ሱነን እየተማርን ነው። ከዛ ቀጥሎ ደግሞ የቁርአን ተፍሲር ይኖረናል። ከዛ ደግሞ ተጅዊድም እንማራለን። ስለዚህ ሶስት ፕሮግራሞች አሉን ማለት ነው። በሱ በየሳምንቱ እሁድ ከ6 ሰዓት እስከ 8 ሰዓት ተውፊቅ North ነው የሚካሄደው። በዛ ላይ የቀጥታ ተሳታፊ ነኝ። ሌላው ደግሞ በወር የመጀመሪያው እሁድ የቤተሰብ ፕሮግራም ይኖረናል። እህቶች ላይ ያተኮረና እህቶችና ልጆች ላይ ያተኮረ ግን በአጠቃላይ ቤተሰብ የሚሳተፍበት በወር የመጀመሪያው እሁድ ላይ የሚካሄድ ዝግጅት አለን። እሱም ላይ ቀጥታ ተሳታፊ ነኝ። ሌላው ደግሞ በየጊዜው የምናደርጋቸው ትምህርት ቤት ሲዘጋ፣ እረፍቶች ሲኖሩ፣ በዓላት ሲኖር የምናደርጋቸው ማህበረሰብን በማነጽ፣ ማህበረሰብን ሊጠቅሙ የሚችሉ ተግባሮችን በመከወን የምናደርጋቸው activity ዎች ላይ እንደዚሁ በቀጥታ እሳተፋለሁኝ እና ድርሻዬ እንደ አባል በቀጥታ ኢቅራ community የሚሰጣቸውን አገልግሎቶች ላይ፣ activity ዎች ላይ መሳተፍ ነውና ሁላችሁም ብትመጡና ለጊዜው ያው በአማርኛ ነው ትምህርቱ የሚሰጠው። ሁላችሁም መጥታችሁ ከነዚህ ተግባራት ላይ ብትካፈሉ፣ እውቀት ብትቀስሙ የሚል ጥሪ ነው የማቀርበው ለሁሉም ሰው ኢንሻአላህ።
የኢቅራ በዚህ እግረ መንገዳችን community ው እንዲሰማ የምንፈልገው እቅራ እንዴት ነው? ከነበረው እድገቱ እንዴት ነው? እያሳየ ነው?
አልሐምዱሊላህ፣ አው ያው ከተመሰረተ ትንሽ ረዘም ብሏል። ከቦታ ቦታ እየቀያየርን ብዙ መስጂዶች ላይ ፕሮግራማችን ስናካሄድ ነበር። አልሐምዱሊላህ በአባላትም ብዛት እየጨመረ ነው፣ በተሳታፊም ብዛት እየጨመረ ነው። ግን ደርሱ ላይ በየሳምንቱ እሁድ የሚሳተፈው የጀማ ቁጥር ብዙ አመርቂ የሚባል አይደለም። በአማካይ ከ7 እስከ 8 ሰው፣ አንዳንዴ 15 20 ይደርሳል፣ አንዳንዴ አምስት ስድስት ይወርዳል። በአማካይ ከ8 እስከ 10 ሰው ባለው አካባቢ ነው። ከዛ በላይ ሰው መጥቶ ትምህርቱን ቢሳተፍ በጣም ጥሩ ነገር ነው።
ያ ማሻአላህ የኢቅራ ጀማ ያው ከተደራጀ ብዙ ስራዎችን ሰርተዋል። አብረን የምናውቀው የኢትዮጵያ ሙስሊሞች መፍትሄ አፈላላጊ ኮሚቴ የኢትዮጵያን ሙስሊሞች ጥያቄ ባነሱበት ሰዓት በዚህ ሀገር ላይ ተሳትፎ ብዙ እንቅስቃሴዎችን ሲያደርግ ነበር፣ እንደ ኢቅራ ማለት ነው። ከሌሎች ሙስሊም community ዎች ጋር ተደራጅተው ማለት ነው። አሁንም የራሱን ቦታ እያፈላለገ ነው። ከነበረበት አሁን ያለበት ደረጃ በጣም እያደገ ያለ community ነው እና በጣም ደስ የሚል እንቅስቃሴ እየታየ ነው ያለው። ያ የጀማዓ ጉዳይ አንዳንዴ ይቀንሳል፣ አንዳንዴ ይጨምራል። ግን እናንተ ጀማዓው እንዲጨምር እያደረጋችሁ ያለው ጥረት እንዴት ነው? ምንድን ነው ጥሪ የምታደርገው በዚህ አጋጣሚ?
ቢስሚላህ ራህማን ራሂም። የተናገርካቸው ነገሮች፣ የገለጽካቸው ነገሮች በሙሉ እውነት ናቸው። ሁሉም community ላይ፣ ሁሉም ማህበረሰብ ላይ ያለው challenge እኛም ላይ አለ። በ board member ኦቹም ጋር፣ በአባሉም ጋር፣ ከስራ ጋር በተያያዘ፣ ወላጅ ከመሆን ጋር በተያያዘ፣ ከትምህርት ጋር በተያያዘ፣ ከቦታ ርቀት ጋር በተያያዘ እነኚህ መሰናክሎች በሙሉ አሉ። እነኚህ ሁሉ ተቋቁመን በተለይ በተለይ እዚህ ያለው ማህበረሰብ አስፈላጊውን የዲን እውቀት፣ አስፈላጊውን ማህበራዊ አገልግሎት፣ አስፈላጊውን መረጃዎች እንዲያገኝ የተቻለንን ጥረት እናደርጋለን። ለእነዚህ ደግሞ አንድ የእሁዱ ፕሮግራም በጣም ወሳኝ ነው። ብዙ መረጃዎችን እንለዋወጣለን፣ ብዙ ነገሮችን እንወያያለን፣ ከዲን ትምህርት በተጨማሪ ማለት ነው። ሁለት የወራዊ የቤተሰብ ፕሮግራሙ በጣም ወሳኝ ነገር ነው። ሶስት ደግሞ በየጊዜው የምናደርጋቸው የ picnic፣ የ potluck event ኦች በጣም ብዙ ነገሮች እናደርግባቸዋለን እና ትኩረታችን እዚህ ላይ ነው። እነኚህ ነገሮች እየተሻሻሉ እያደጉ የተሳታፊ ቁጥር እየጨመረ እንዲሄድ ነው ጥሪያችን እና እነኚህ ሶስቱ ፕሮግራሞች ላይ በምናደርጋቸው የዋትሳፕ ጥሪዎች፣ የቫይበር፣ ባሉን የ social media ዎች፣ ኢንሻአላህ ለወደፊቱ website ም ለመመስረት ተጀምሯል። Already ጥረት እየተደረገ ነው። የራሳችን ቦታ ይዘን የተለያዩ ፕሮግራሞችን ለማካተት እቅድ ወጥቶ እንቅስቃሴ እያደረግን ነው። በዚህ ላይ ጥሪዎች ስናደርግ፣ ስብሰባዎችን ስንጠራ፣ አንዳንድ ዝግጅቶች ሲኖሩን መጥታችሁ ጥያቄ ጠይቁ፣ መጥታችሁ አስተያየት ስጡ። እኛ የማንሰማው ነገሮች፣ እናንተ የምትሰሟቸው ነገሮች ብዙ ነገሮች ይኖራሉ እና ገንቢ አስተያየቶች፣ ትችቶች መጥታችሁ ሀሳባችሁን አካፍሉን። እንደዚህ ካደረግን ከሌሎችም መስጂዶች ጋር ከነ ተውፊቅ፣ ከቢላል፣ ከነ ተውሂድ ተባብረን ትልቅና ግዙፍ የሆነ community የመመስረት አላማ አለን ኢንሻአላህ። ይህንን ነው ማስተላልፈው መልእክት።
ማሻአላህ ጀዛከላሁ ኸይር ለሰጠን አስተያየት፣ ለሰጠን በዚህ በኡስታዝ ካሚል ሸምሱ መምጣት እና አቀባበል ላይ ተመስርተን ስለ ኢቅራም አንዳንድ ነገር ስላወጋን በጣም እናመሰግናለን። ለወደፊቱም ኢንሻአላህ አንዳንድ ፕሮግራሞች ሲኖሩ እንደዚህ እየጠራን ያው አንዳንድ መልእክቶችን ታስተላልፍልናለህ። ስለመጣ አመሰግናለሁ። ማለት የምትፈልገው እኔ ያልጠየኩ ነገር ካለ እድሉን ልስጠና እንቋጨው።
ኢንሻአላህ ወላሂ ብዙ ነገር ተናግረኸዋል። ግን ሁላችሁም እናንተም ለምታደርጉት ጥረት በእንደዚህ መልኩ ቪዲዮዎችን ቀርጻችሁ፣ flyer ኦችን አዘጋጅታችሁ መረጃዎችን ወደ ህብረተሰቡ ለማድረስ የምታደርጉት ጥረት አላህ ያግዛችሁ። ትልቅ ነገር ነው። ሚዲያ በጣም ወሳኝ ነገር ነው። እኔ ሁሌም ባገኘሁት አጋጣሚ ማነሳው ነገር ነው። መሰረት ያለው ዘላቂነት ያለው ሚዲያ ሊኖረን ይገባል፣ እንደ ሙስሊም community ማለት ነው። እና በየቦታው ያሉ ትንንሽ ሚዲያዎች ተጣምረው ተለቅ ያለ ዘላቂነት ያለው ቋሚ የሆነ መረጃ የሚያስተላልፍ ትልቅ የመሰረተ ተቋም እንዲኖረን ትልቅ ምኞቴ ነው። በዚህ ላይ እውቀቱ ያላቸው ሰዎች፣ አጋጣሚውን እድሉን ያላገኙ ሰዎች በሙሉ ባገኛችሁት አጋጣሚ ብቅ ብላችሁ ይህንን ጥረት እገዛ እንድታደርጉ ጥሪዬን አቀርባለሁኝ። በተረፈ ግን አሁንም ደግመዋለሁ፣ ወንድማችን ካሚል ሸምሱ ትልቅ አስተዋጽኦ ያደረገ ወንድማችን ነው። በምናደርገው አቀባበል ላይ መጥታችሁ ተሳትፋችሁ የውይይቱ ታዳሚ ሆናችሁ ጀማ ሰግደን ወደ ቤታችን እንሄዳለን ኢንሻአላህ። እዚህ ላይ እንዳትቀሩ ለማለት ነው የማስተላልፈው። ሰላም አለይኩም ወራህመቱላሂ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። በጣም እናመሰግናለን።
ጀዛከላህ።
Brother ሙሐመድ ኢድሪስ፣ አሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ያ ጥሪያችንን ሰምቶ እዚህ ቦታ በመምጣቱ በጣም እናመሰግናለን። ጀዛከላህ ኸይር።
እኔም በጣም አመሰግናለሁ።
እሺ፣ እና ዛሬ ልንል የፈለግነው ለ community ያችን ማለት ነው ጥሪ ለማድረግ ነው። ምንም በማስመልከት ኡስታዝ ካሚል ሸምሱ መጥቶ አሜሪካ ነው ያሉት እና አሁን ዋሽንግተን ነው ያሉት። ወደ ሚኒሶታ ለመጥራት እድሉን ተጠቅመን ዳዕዋና አንዳንድ ዝግጅቶችን ለማድረግ ነው። በዚህ ላይ የእኛን community ን እንደ ኢቅራ community የምታስተላልፈው መልእክት ምንድን ነው?
ላይ በጣም አመሰግናለሁ። ብስሚላህ ራህማን ራሂም። እንደኔ ወላሂ ኡስታዝ ካሚል ሸምሱን በዚህ አጋጣሚ ማግኘታችን እንደ ትልቅ እድል ነው የማየው። ምክንያቱም ባለፈው ካስታውሳችሁ ወንድማችን ኡስታዝ አቡበክር አህመድ ሲመጣ በተደጋጋሚ እኛ ጋር የመጣበት ሁኔታ አንድ ጊዜ አለ። ግን የፈለግነው ብዙ ጊዜ እንዲቆይልን ነበረ። ግን ካለው አጭር ጊዜ አንጻር ሊቆይልን አልቻለም። አሁንም ደግሞ ወንድማችን ኡስታዝ ካሚል ሸምሱ ሲመጣ አላህ ነው በአጋጣሚዎች ያመጣው ማለት ነው። ብዙ state ኦች፣ ብዙ ቦታዎች እሱን የሚፈልጉ እነሱን የሚፈልጉ ሰዎች አሉ። እኛ ግን አላህ ብሎ ይህንን chance ና እድሉን ካገኘን ልንጠቀምበት ደግሞ ይገባናል። በምን አይነት መልኩ ነው የምንጠቀምበት? ምናልባት እነዚህ ሰዎች እኛ ጋር ሁልጊዜ ላይቆዩ ይችላል። አንድ ቀን ሊሆን ይችላል የሚቆዩት። በዚች አንድ ቀን ግን እኛ ብዙ ነገሮችን መጠቀም እንችላለን ማለት ነው። እና በዚህ ላይ ሙስሊሙ ማህበረሰብ በተለይ በሚኒሶታ የሚገኝ ማንኛውም ሙስሊም ማህበረሰብ ያለውን ጊዜ ተጠቅሞ ማለት ነው። I know እዚህ በጣም ችግር አለ፣ የጊዜ ሁኔታ አለ፣ የቤተሰብ ጉዳይ አለ። ግን ይህንን እንደ ትልቅ ፕሮግራም ይዘው በተቻለ አቅም እዚህ ፕሮግራሙ ላይ attend እንዲያደርጉና ከፕሮግራሙ የሚፈልጉትን ጥያቄዎች፣ ሀሳቦች እያንሸራሸርን ከወንድማችን ባለው በርካታ experience ስለ ዲኑ ብዙ ነገሮችን ትሩፋቶች እናገኛለን ብዬ አስባለሁ እና ይሄ ትልቅ እድል ነው። በዚህ እድል እንድንጠቀምበት ነው ከራሴ ጨምሮ ማሳስበው።
ማሻአላህ። Yeah፣ የምመጣበት ቦታ ቶፊቅ Islamic Center ነው። እዛ ደግሞ የልጆች ማጫወቻ ቦታዎች ስለተመቻቸ ቤተሰብ ከልጆቻቸው እንዲመጡ ያው ጥሪ እየተደረገ ነው። እና እኚህ ኡስታዞች አሁን ከእስር ቤት የተፈቱ የኢትዮጵያ ሙስሊሞች ኮሚቴ መፍትሄ አፈላላጊዎች ማለት ነው። እኛ ራሳችን ጋብዘናቸው ዳዕዋ እንዲያደርጉ ብዙ ጊዜ ጉጉትም ጥረትም አድርገን ነበር፣ አልተሳካልንም ማለት ነው። በእንደዚህ አይነት አጋጣሚዎች ደግሞ ሲመጡ ሁላችንም መጥተን እዛ ቦታ ላይ መጠቀም እንዳለብን አስባለሁ። እና በዚህ ላይ ለ community ው ምንድን ነው መልእክት ማስተላለፍ የሚፈልጉት?
ይሄ ያው ለማሳሰብ ያክል እንጂ እርግጠኛ ነኝ ሙስሊሙ ማህበረሰብ በተለይ መረጃው በአግባቡ ልክ እንደ እናንተ ያለ ሚዲያዎችን እና በተለያየ በዋትሳፕም ይሁን በቫይበርም በተለያዩ information ኑን ሰምቶ የሚቀር ሰው አለ ብዬ አላምንም። ምክንያቱም መቼም ቢሆን ጥያቄውን እየጠየቀን ነበር ማህበረሰባችን፣ መቼ ነው እነዚህን ሰዎች ልናገኛቸው የምንችለው? በጣም ናፍቋቸዋል። እንደ በአካል እነዚህን ሰዎች ሁልጊዜም እየተመኘ ያላገኘበት አጋጣሚ ነው ያለው እና ይህን መረጃ በተለይ ማህበረሰባችን ካገኘ በተለይ ጀዛኩሙላህ ኸይራን በተለይ ተውፊቅ መስጊድ ለልጆችም እንትን መኖሩ ሴቶች እህቶቻችንም ወንድሞቻችንም አባቶቻችንም እናቶቻችንም በዚህ ፕሮግራም ላይ ቦታ ላይበቃ ይችላል የሚለው ስጋት ይኖረኛል።
እና እዚህ ላይ ምናልባት ቶፊክ መስጊድ ሰፋ አድርጎ ፕሮግራሙን ሰዎችን በአግባቡ የሚያስተናግድበት ምዕመናኑን ከአሁኑ ፕሮግራሞች እንዲያመቻች ይጠበቃል ብዬ አስባለሁ።
Okay። አንተ የመጣው ከኢቅራ Community Center ነው። ኢቅራ ውስጥ ምንድን ነው የስራ ኃላፊነት?
እኔ ያው እየሰራ ያለሁት በኢቅራ የትምህርትና የዳዋ ዘርፍ ውስጥ ነው ያለሁት። ይሁንና ግን ይህን ስራ በትክክል እየተወጣሁት ነው ብዬ አላምንም። አልሐምዱሊላህ ጥሩ ወንድሞች አሉኝ። የሚገርመው ያው የዲን ጉዳይ ሲታሰብ በአንድ ሰው የሚከናወን አይደለም። እያንዳንዱ ዘርፍ በአንድ ሰው በብዙ ወንድሞች በጎ ፈቃደኞች እየተገዘ የሚሰራ ስራ ነው። በዚህ ስራ ላይ የአባላት ማነስ አለብን። እንደምንሰማው በሚኒሶታ ውስጥ በርካታ ሰዎች አሉ፣ ሙስሊሞች አሉ፣ ወንድሞቻችንና እህቶቻችን። በዚህ ፕሮግራም ግን እየተሳተፉ ያሉት ከኔ ጀምሮ በጣም ጥቂት ነው። የማንሳተፍ ሰዎች እንበዛለን ማለት ነው። እና በአግባቡ እየተጠቀምንባቸው አይደለም ሼሆቻችን።
ለማድረግስ በአግባቡ ለመጠቀም ምን አይነት ጥረት እየተደረገ ነው?
አዎ፣ ይሄ አንደኛ ራሳችንንም በአግባቡ ይህንን ነገር ለማድረግ ብዙ መስራት ይጠበቅብናል ብዬ አስባለሁ። መስራት የሚገባንን ሰርተናል ብዬ አላምንም። በተለይ ማህበረሰባችንን ይህን ነገር outreach የማድረግ ነገር፣ በስልክ እየደወልን እንትን የማለት ነገር፣ ሌላው ማህበረሰቡ ራሱ ደግሞ ይህን ፕሮግራም የራሴ ነው ብሎ ሊጠቀም ይገባል። ይሄ የዲን ጉዳይ ነው። ለምሳሌ public ትምህርት ቤት ለመሄድ አንተ ሰውን announce ማድረግ ላይጠበቅብህ ይችላል። በዱንያ ላይ ያለውን ጥቅም ራሱ ሰው ስለሚያውቀው ማለት ነው። ይሄ ግን የአኼራ ጉዳይ ነው። ፕሮግራሙ እንዳለ ይታወቃል። ነፃ ነው። Only thing የምትጠየቀው አንተ እዛ ቦታ ላይ ጊዜህን ሙሉ እንትን ሰጥተህ እንትን ማለት ነው። እና እዚህ ላይ ማህበረሰቡ ሙስሊሙ የራሴ ነው ብሎ ይህንን ነገር ሊቀበለው ይገባል። እና እንትን ሊለው ይችላል። አንደኛ ብዙ ሰዓት አይደለም፣ እሁድ ነው። 2 ሰዓት maximum እዛ ቦታ ላይ አንቆይም። ግን የሚሰጠው ትምህርት ቅድም እንደተላለፈው የተፍሲር ፕሮግራም አለ፣ የቁርአን ተጅዊድ ፕሮግራም አለ፣ የሀዲስ ፕሮግራሞች አሉ። እነዚህ መቼም ቢሆን አናገኛቸውም። እና ማህበረሰቡ ሙስሊሙ ይሄ ነገር ለእኔ ይጠቅመኛል ብሎ ሌሎችን ነገሮች በሙሉ ትቶ ማለት ነው ለ2 ሰዓት ያክል በሳምንት ብዙ የሚከብድ ነገር ብዬ አይደለም አስበው እና የራስ የውስጥ ተነሳሽነት ይጠይቃል። ይሄ ደግሞ ሙስሊሙ ያደርገዋል ኢንሻአላህ።
ኢንሻአላህ ጥሩ አስተያየት ሰጥተዋል። ኢንሻአላህ በኡስታዝ ካሚል ሸምሱ በሚመጡበት ቀን ላይ እንግዲህ ያው ብዙ ሰው ይመጣል ብለን expect እያደረግን ነው እና በዚህ ምክንያት ተደርጎ ጀማውንም ማጠንከርና ከጀማ የቀሩትንም በማምጣት ያሉትንም በማጠናከር ለወደፊት መስራት ያለበትን ስራዎች እንደምሰሩ ያው ተስፋ እናደርጋለን። እኔ ያልጠየቅኩ ነገር ካለ ማለት የምትፈልገው የመጨረሻ መልእክት እድል ልስጥ።
እኔ ወላሂ ሁሉም ነገር ተብሏል። በጣም ጥሩ ራዕይ እየታየኝ ያለው በተለይ እዚህ በሚኒሶታ ያሉ መስጊዶች ያላቸው የቅንጅታዊ አሰራር በጣም ያስደስተኛል። ለምሳሌ አሁን እኛ ቢሮአችንን እያደረግን ያለነው የድሮ የቶፊክ መስጊድ ነው። በሙሉ እንትን ልጆቻችንም ቁርአን እየቀሩ ነው ያሉት እዛ፣ እኛም የዳዋ ፕሮግራም እንትን እያለን ያለ ነው እና አብሮ የመስራት ነገር አለ። ይህ ነገር በደንብ ተጠናክሮ ሂዶ ይሄ ነገር እየቀጠለ መጥቶ የልጅ ልጆቻችንም ይህን ነገር እያዳበሩት ለዲናችን የሆነች ነገር ሰርተን ለአኺራችን እንትን የምንልበትን ነገር እንዲጠናከር ነው። ከዛ ውጪ የሚዲያ በጣም መጠናከር መቻል አለበት። አሁን ከምናየው የበለጠ more ለሙስሊሙ ኡማ የሚያገለግልበት ከ state ያለፈ ማለት ነው። በዛ መልኩ የሚጠናከርበት በበጀትም በሰው ኃይልም በሁሉም ነገር organized የሆነ የራሱ ቢሮ የራሱ ሁሉም ነገር ነገር እንዲኖር እና በዚሁ አጋጣሚ ወንድሞቼ እንትን የምለው ይህንን subscribe እያደረጉ አጅሩን እንዲያፍሱ አደራ እላለሁ።
Subscribe እንዲያደርጉ ነገራቸው።
ጀዛኩሙላሁ ኸይረን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። እናመሰግናለን። ዳኒ፣ አሰላሙ አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እንዴት ነህ? ሰላም ነው?
ሰላም ነው አልሐምዱሊላህ።
ቤተሰብ ሰላም ነው?
ቤተሰብ ሁሉም ሰላም ነው።
እና በአሜሪካ ኡስታዝ ካሚል ሸምሱ ወደ እኛ የመጡ ነው እና ይሄን አስመልክቶ የምታስተላልፈው መልእክት ምንድን ነው?
በቅድሚያ ይሄንን እድል ስላገኘው በጣም አመሰግናለሁ። ይሄን chance ማግኘቱ ራሱ አላህ እድሜ ሰጥቶን እንደዚህ ተገናኝተን እነዚህ ታላቅ ሰዎችን ለመቀበል መዘጋጀታችን በጣም የሚያስደስት ነገር ነው። እነዚህ ሰዎች ብዙ መስዋዕትነት ከፍለዋል ለእስልምና ታስረዋል፣ ተገርፈዋል፣ አጸያፊ ቃላቶችን አስተናግደዋል። እና በተቻለ መጠን እኛ ደግሞ ይሄንን ሊያስታግስላቸው የሰሩት ስራ ትክክል እንደሆነ፣ አሸባሪ ሳይሆኑ አሸናፊ የሆኑ ወንድሞቻችን ስለሆኑ፣ ይሄንን ደግሞ የሙስሊሙ ህብረተሰብ ሚኒሶታ ውስጥ የሚገኙ የኢቅራ community ን በማስመልከት ካሚል ሸምሱ በ28 October 28 እዚህ ሚኒሶታ ውስጥ በቶፊቅ Islamic Center ስለሚመጣ እባካችሁ ይሄንን chance ያላገኙ፣ እነዚህ ሰዎች እስር ቤት እያሉ እየተሰቃዩ የነዚህን እስረኞች መፈታት ሳላይ አላህ ሱብሃነ ተዓላ አትግደለኝ ያሉ ሰዎች chance ኡን ሳያገኙ ከዚህ ዓለም አልፈዋል፣ ወደ አኼራ ሄደዋል። እኛ ደግሞ ይህን chance ስላገኘን በተቻለ መጠን ሌሎች information ኖች በመንገር፣ ለጀማ በመንገር፣ እንደምታውቁት በልጅ በማመካኘት፣ በስራ በማመካኘት ወደኋላ መቅረት ሳይሆን daycare ም provide እንደተደረገና ማንኛውንም ዝግጅቶች ለእኛ እንደሚቀል ሆኖ የተዘጋጀ ስለሆነ ምክንያት ባናቀርብና please ሙስሊም ወንድሞቼና እህቶቼ በኢቅራ community ስም መታችሁ እነዚህን ወንድሞቻችንን፣ ትልቅ እንግዶቻችንን መታችሁ ተቀበሉልን እላለሁ።
ማሻአላህ brother ዳኒ፣ ያ እንዳልከው የልጆች ቦታ provide ተደርጓል። እራት ግብዣ አለ፣ ዳዋ ፕሮግራም አለ። ከ6 ሰዓት በኋላ ነው ፕሮግራም የሚጀምረው እና የኢቅራ community እዛ ቦታ ላይ ይህንን ጥሪ ሰምቶ እንደሚሳተፉ ተስፋ እናደርጋለን። ተወዳጅ ሼክ ስለሆነ ማለት ነው። ሼኩ እየመጣ ያለው ኡስታዝ ካሚል ሸምሱ ለዲን ብሎ ያሳለፉት ብዙ ነገሮች አለ። ይህን ሁላችንም እናውቀዋለን። በተጨማሪ የአንተ የስራ ድርሻ ኢቅራ community ውስጥ ምንድን ነው?
እኔ በኢቅራ community ውስጥ የ public relation ቦታውን ነው የያዝኩትኝ። አልሐምዱሊላ እንግዲህ ከ10 ዓመት በላይ አገልግያለሁ። ጥሩ community አለን፣ እንንቀሳቀሳለን። ማሻላ በተቻለ መጠን ሁልጊዜ ግን እርዳታን ከመጠየቅ ወደ ኋላ አንልም። አሁን ካሚል ሸምሱም በሚመጣበት ጊዜ ለ community ያችን ያጠናክረናል ወይንም ደግሞ ከዚህ የተለየ እንሰራለን የሚለንን እውቀት በእውቀቱ መሰረት እንዲያካፍለን በጣም ዝግጁ ነንና በዚህ አጋጣሚ ሙስሊም እህቶቻችን፣ ወንድሞቻችን ይህንን ጥሪ ሰምታችሁ እባካችሁ ምክንያት ሳታበዙ ቦታው ላይ ተሳትፋችሁ እኛንም አስደስቱን፣ እንግዳውንም አስደስቱ ትላለሁ። አመሰግናለሁ።
ቀኑ እሁድ ነው።
ቀኑ በተጨማሪ በድጋሚ ሰዓቱ 6 ሰዓት ነው። የ parking ቦታዎች በተሟላ ሁኔታ ይገኛል። በተቻለ መጠን ደግሞ ሁለት ሶስት ሆናችሁ በጀማ ብትመጡ ለእኛ የ parking ኡን crowded መጨናነቅ ልታቃሉ ትችላላችሁና።
ሌላው ደግሞ በዚህ ላይ ተጨማሪ ልጠይቅ የምፈልገው ኢቅራ ከነበረበትና ትናንትና ዛሬ እንዴት ነው ልዩነቱ፣ እድገቱ፣ የጀማዓ ቁጥር መጨመሩ፣ በዚህ ላይ የጀማዓን ማሳደግ ላይ እየሰራችሁ ያላችሁትን ጥሪ የምታደርገው ነገር በዚህ እድል አጋጣሚ ማስተላለፍ የምፈልገው መልእክት ካለ?
አዎ፣ በጣም ጥሩ ጥያቄ ነው። እንግዲህ የጀማ ነገር ከተነሳ ለብቻ የሚሰራ ስራ አይደለም። ጀማ ማለት የጋራ ማለት ነው። ለብቻችን የምናደርገው ነገር አይደለም። ሁልጊዜ volunteer ኦች እንጠይቃለን። Volunteer ደግሞ ያለ በፈቃደኝነት የሚሰራ ነው። አጅሩን ካላህ ነው የሚገኘው ማለት ነው። በተቻለ መጠን ግን እኛም ከበፊቱ የተሻለ ነው ብዬ የምገምተው። ለምን የተለያዩ የትምህርት እውቀቶችና መስፈርቶች በዋትሳፕም በፌስቡክም በተለያየ community ው እያዳበረ ነው። ችግር አለ ማለት የለም ማለት አይደለም። ችግሮች በጣም አሉ። ግን ችግሮችን ተቀራርበን ነው መፍታት ያለብን እና እኛ ሁልጊዜ ለመማርና community ያችንን የሚያሳድግ ነገር አለ ለሚለን ሰው ዝግጁ ነን እና አልሐምዱሊላህ ለጠየከኝ ጥያቄ ኢቅራ community ይሻላል፣ ግን አሁንም ብዙ መስራት አለበትና ግን እርዳታችሁን ከእናንተ የሀሳብ እርዳታ እንፈልጋለን ነው የምለው።
ማሻአላህ፣ እኔ የምለው ነገር ያው የምጠይቀህ ይህንኑን ለመጠየቅ ነው የመጣሁት። ያልጠየኩ ነገር ማለት የምትፈልገው እድል ልስጥና መጨረሻ ለማስተላለፍ የምትፈልገው መልእክት ካለ?
ያ ማስተላለፍ የምፈልገው መልእክት ምንድን ነው? እዚህ ሚኒሶታ ውስጥ ብዙ የ Islamic ተቋሞች አሉ። አንዱ ደግሞ Islamic ተቋም ከሚጠቀሱት ውስጥ ቶፊቅ Islamic Center ነው። በጣም የሆነ በጣም የተወዳጀና ወንድማዊ እስላማዊ የሆነ ግንኙነት አለንና ሁልጊዜ ለእኛን ይጠቅማሉ ለሚሉት ነገሮች ሁሉ ይተባበሩናል፣ ያግዙናል፣ ይረዱናል። ወላሂ ከእስልምና የሚጠበቅባቸውን ነገሮች ሁሉ እያደረጉ ነው። አላህ ጀዛቸውን ይክፈላቸው። ወደፊትም ቢሆን ይህንኑ አይነት እንቅስቃሴ ለእኛ ይሰጣሉ የምንል ድርጅቶች እባካችሁ በእኔ ስልክ ቁጥር በመጠቀም በ651 331 1726 በመደወል ልታገኙ ትችላላችሁ። በተረፈ አሁንም እንግዳችንን በሰላምና በፍቅር ተቀበሉት እያልኩ እሰናበታለሁ።
ማሻአላህ፣ ጀዛኩሙላህ ኸይረን፣ ለሰጠህን ቃለ ምልልስ እናመሰግናለን። ጀዛኩሙላህ ኸይረን።
እኔም አመሰግናለሁ። ጀዛከላህ ኸይረን።